በህይወት ውስጥ ፈተና ሲበዛ አትማረር፣ ታገስ እንጂ። ፈተናዎች በበዙ ቁጥር ጥንካሬን ይሰጠዋል። ችግሮች በበዙ ቁጥር ጠንካራ ትሆናለህ፣ ጠንካራ ትሆኛለሽ። ችግር፣ መከራ፣ ማጣት፣ ማግኘት፣ ደስታ፣ ሐዘን ቢፈራረቅብህ ወይ ደግሞ ቢፈራረቅብሽ አትዘኝ፣ ታገሺ። የታገሰ ሁሉንም ያልፋል። መከራዎችን፣ ፈተናዎችን እያንዳንዷን በሱ ላይ የሚደርሱ ነገሮች አንድ ቀን ያልፋል። አንድ ቀን እግዚአብሔር ታሪክ ይሰራል። አንድ ቀን እግዚአብሔር በሕይወታችሁ ደስታን፣ ሐዘን ላይ ካላችሁ ደስታን እንደሚሰጣችሁ አትዘንጉ፣ አታማሩ። አታችሁ አግኝታችሁ አታችሁ ታውቃላችሁ፣ አታማሩ። ተመስገን አንተው ሰጠኝ አንተው ነሳኸኝ በሉት። በህይወታችሁ እያንዳንዱ ነገር ሲደርስባችሁ መከራም ሆነ ፈተናም ሆነ ሁሉን ነገር በየተራው ቢፈራረቅባችሁ አትማረሩ፣ አትማረሩ። እኔ ብዙ ነገሮች ተማርሬ ማማረሬ ራሴን ይጎዳኛል እንጂ ምንም አይጠቅመኝም። መታገስ ዋጋ አለው። አስባችሁታል? ጨረቃ እንኳን ቀን ቀን ከፀሐይ ብርሃን ወስዳ ነው ማታ በጨለማ ውስጥ ጨረቃን ከዋክብት ደምቆ ሰማይን ስታዩ ሰማይ ያሸበርቃል። ይህ በጨለማ ውስጥ ነው እንደዚህ የሚያሸበርቁት አይደለ? ልብ በሉ። የምሬ ነው የምላችሁ። በተለይ የመዳም ቅመሞች በየመዳም ቤት የምንሰራ ብዙ ስቃይ፣ ብዙ ፈተና እስከ ህይወት ማጣት ድረስ የደረስን ጊዜ ላይ ነው ያለ ነው። አትማረር፣ ባለክ ነገር ተደሰት። ብዙ ብዙ እያለን የማንደሰት እያለን የማናመሰግን ብዙ ሰዎች አለን ከኔው ጭምር። በመዳም ቤት በብዙ ፈተና የምታሳልፍ እየተደበደበች እየተቀጠቀጠች ብዙ ፈተና የምታሳልፍ ሴት አለች። በየቤቱ በየቤቱ ሴት አለች። እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። የቲጂ ሾው ቤተሰቦች አጠንክሩኝ፣ ትልቅ ደረጃ ላይ እንድታደርሱኝ በአክብሮት እጠይቃችኋለሁ። እንግዲህ ዛሬ እንዳያችሁት ከመግቢያ እንዳያችሁት አንዲት ርዕስ ይዤ መጥቻለሁ። በህይወት ዙሪያ ማለት ነው። የሰው ልጅ እንግዲህ በህይወት ሲኖር ብዙ ፈተናዎች፣ ብዙ ውጣ ውረዶች አሉ። ብዙ ጊዜ እናገራለሁ ማለት ነው። እንግዲህ የቲጂ ሾው ቤተሰቦች ቻናሌ ስለምትከታተሉኝ ወይ ደግሞ ቤተሰቤ ስለሆናችሁ እጅግ አድርጌ አመሰግናለሁ። ይህን ቻናል ትልቅ ደረጃ ላይ እንድደርስ እፈልጋለሁ። በደንብ ጠንክሬ ልሰራበት እፈልጋለሁ። ይህንን ቻናል እፈልገዋለሁ። ሳልፈልግ አይደለም የከፈትኩ፣ ፈልጌ ነው የከፈትኩትኝ ማለት ነው። ስለዚህ አበረታቱኝ፣ subscribe አድርጉኝ። አይከፈልበትም። ውድ ቤተሰቦቼ አዳዲስ ነገሮችን ይዤበት እመጣለሁ። አንዳንድ ጊዜ ቻናል ሲኖረን ቻናል ያስፈልገናል። ቻናል ሲኖረን ብዙ ነገሮች እንማርበታለን። ብዙ በእኛ ላይ የሚደረጉ ነገሮች ወይ ደግሞ የእኛን ተሰጥኦዎች ለሰዎች እናካፍላለን። ይህ ደግሞ የማይጠፋ ነገር ነው፣ ለታሪክ ይቀመጣል። YouTube ቻናላችን ለመጥፎ ሳይሆን ለጥሩ ነገሮችን እንጠቀምበት እላለሁ በዚሁ አጋጣሚ ማለት ነው። እንግዲህ የዛሬ ርዕሴ በህይወት ውስጥ ፈተና ቢበዛ መከራ ቢበዛ አትማረር፣ ተመስገን በል ወይ ደግሞ ታገስ ይላል ማለት ነው። እና እውነት ነው። በህይወት ስንኖር በዚች ምድር ላይ ስንኖር ማንም ደልቶት የሚኖር የለም። ብዙ ውጣ ውረዶች፣ ብዙ ፈተናዎችን አሳልፈን ነው እዚህ ደረጃ ላይ ወይ ደግሞ ትልቅ ደረጃ ላይ የሚደርሰው የሰው ልጅ። ሀ ብሎ ከእናቱ ሆድ ሲወጣ ራቁታችንን የወጣ ነው፣ ምንም የለንም። ከዛ በኋላ ነው step by step እያደግን እያስተዋልን እየጠነከርን የምንመጣው ማለት ነው። እና አይምሯችንን በብዙ ነገር እናሳድገዋለን፣ እንደዛውም ደግሞ እንበርዘዋለን። አሁን በዚህ ሰሞን የማያቸው ነገሮች ብዙ መጥፎ ነገሮች አሉ። ለአይምሯችን እረፍት የማይሰጡ ነገሮች አሉ። ግን እኛ ጥሩ ደረጃ ላይ ያለን ሰዎች ሰርተን ማግኘት እየቻልን፣ በቃ አለ አይደለም፣ ጥሩ መዳም ቤት እያለን ስራ ስለሚበዛብን ብቻ እናማርራለን። እና አንዳንዴ ስለምንሰራ ጤና ስለሰጠን ልናመሰግነው ይገባል ማለት ነው። እና በህይወታችን ብዙ ውጣ ውረዶች፣ ብዙ ፈተናዎች፣ ብዙ እልህ አስጨራሶች አሉ። ብዙ መጥፎ ሰዎች እናንተን ተመሳስሎ ህይወታችሁ ምስቅልቅል የሚያደርጉ ሰዎች በዙሪያችሁ አሉ። እያንዳንዳችን ቤት አሉ። ገብቷችኋል አይደለ? ስለዚህ እነዛን መጥፎ ሰዎች በዙሪያችሁ ጥሩ ሰው መስሎ ልባችሁን የሚጎዱ እንዲሁም ደግሞ ህይወታችሁን የሚበጠብጡ ሰዎች እንደ ጨረቃ ውሰዷቸው ማለት ነው። እናንተ ብርሃን ናችሁ። ብርሃን፣ የቀን ብርሃን ናችሁ። እነዛን ሰዎች ደግሞ እንደ ጨረቃ ውሰዱት። ለምሳሌ ልስጣችሁ ማለት ነው። እኔ አሁን ራሴን እንደ ፀሐይ ላድርገውና እነዛን በዙሪያዬ መጥፎ ሰዎችን ወይ ደግሞ ፈተናዎችን እንደ ጨረቃ ልውሰዳቸው። ጨረቃ ቀን ቀን ምንድን ነው የምትወስደው? ጨረቃ ከቀን ብርሃን ትወስድና ሌሊት ታሸበርቃለች። በጨለማ ውስጥ ከዋክብቶችን በሰማይ ስታዩ በቃ ዓለም እንዲህ ናት እንዲህ ብላችሁ ከጨረቃ ጋር ራሱ የሆነ ዘና አይምሯችሁን ዘና የምታደርጉበት። ፀሐይ በእርግጥ ታቃጥላለች፣ ግን ብዙ ጥቅሞች አሏት። ሌሊት ላይ ብዙ ጥቅሞች ትሰጣለች ማለት ነውና ፀሐይ ራሱ ለጨረቃ ብርሃንን ታካፍላለች። ቀን የራሷን ድርሻ ትወስድና ሌሊት ደግሞ ለሌሎቹ ታካፍላለች ማለት ነው። ትተውና ለጨረቃ ተራዋን ታሳልፋለች። አነጋገሬ ይገባችኋል ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ እነዛ በእናንተ ዙሪያ ከቦ ብዙ ነገር፣ ብዙ ፈተናዎችን ወይ ደግሞ ክፉ ነገር ያደረጉባችሁ በራሳችሁ ጓደኛ፣ በራሳችሁ ፍቅረኛ፣ በራሳችሁ በቃ አለ በዙሪያችሁ ጥሩ መስለው ልባችሁን የሚጎዱ ክፉ ሰዎች፣ ክፉ አስመሳይ ሰዎች ብዙ አሉ። እያንዳንዳችን ቤት አሉ። እነዛ ሰዎች እንደ ጨረቃ ውሰዷቸው። ለምን? ብርሃን ይሰጧችኋል። ነገ ጠንክራችሁ እንድትሰሩ ያደርጓችኋል። የምሬ ነው የምላችሁ፣ ከልቤ ነው የማወራችሁ። የምር ብዙ ነገሮችን እናሳልፋለን። በተለይ በስደት ያለን እህት ወንድሞች ብዙ ፈተናዎችን፣ ብዙ ውጣ ውረዶችን፣ ብዙ በአስመሳይ ሰዎች፣ ብዙ በመጥፎ ሰዎች ልባችን የተጎዳ የቆሰለ፣ ከዛም አልፎ በመዳሞች በብዙ ነገሮች በራሳችን ሰው እንዲሁም ደግሞ በሌላ ሰዎች ዜጋ ህይወታችን እየጠፋ ይገኛል በየቦታው። እንግዲህ ሰሞኑን አይታችኋል። አንዷ እህታችን ከፎቅ እንግዲህ ወይ ሰዎቹ ወርውረዋት ይሁን እንግዲህ እየጮኸች ነበር። አድርሱልኝ ማለት ለኢትዮጵያ ሕዝብ አድርሱልኝ፣ አድኑኝ እያለች እየጮኸች ግን ህይወቷ በአሁን ሰዓት ላይ አልፏል። ከፎቅ ተወርውራን የወደቀችውም የሚባል ነገር አለ። በዛ ላይ ራሷን ያጠፋችው ከፎቅ ወርውራ የሚባል ነገር አለ። እሱን እንግዲህ እግዚአብሔር ብቻ ነው የሚያውቀው ማለት ነው። እና በሰው ሀገር ሁላችንም የምሬ ነው የምላችሁ፣ በሰው ሀገር እንደ ጨው እየቀለጥን እየሟሟን እየኖርን ነው። ብዙ መከራዎችን ብዙ ስቃዮችን አሳልፈን ነገ ጠዋት ነገ የተሻለ ኑሮ እንኖራለን ብለን ከሀገራችን ወጥተን እንዲሁ የአሞራ በቃ ለአሞራ ምግብ ሆነን የቀረን ስንቶቻችን አለን። ስለዚህ በህይወት ያለን ሰዎች ደግሞ ራሳችንን ልንጠብቅ ይገባል። ከራሳችን በላይ ማንም የለም። የምሬ ነው የምላችሁና አንዳንዴ ክፉ ሰዎች ይኑሩ ይኑሩ፣ እነሱ ባይኖሩ እኛ ትልቅ ደረጃ ላይ አንደርስም። የድልድይ ድልድያችሁ አድርጉ፣ መንገዳችሁ አድርጉ፣ ያሻግሯችኋል፣ ለትልቅ ደረጃ ያደርሳችኋል። እናንተ የምታስተውሉ ከሆናችሁ በቀልን መመለስ ሳይሆን በቀል እግዚአብሔር ይመልሳል ብላችሁ ለአንድ ፈጣሪ ሰጥታችሁ ቁጭ ካላችሁ እግዚአብሔር ይመለከታል። እግዚአብሔር የማይመለከተን ይመስለናልና እግዚአብሔር ይመለከታል። ሁልጊዜ በየቦታው እግዚአብሔር ያየናል። ሰው ያየናል ብለን ብዙ ነገር እንደበቃለን። ከእግዚአብሔር ግን መደበቅ አይቻልም። ብዙ መጥፎ ሰዎች አሉ፣ ከሰው ተደብቆ ሰውን የሚጎዱ፣ ግን ከፈጣሪ አይደበቁም መቼም ቢሆን። ያኔ ሊዮም ቅያማ አለች ብዙ ነገር ህይወትን የምታስጨንቅ። ስለዚህ እነዛ ክፉ ሰዎችን እንደ ጨረቃ እንደ ከዋክብት ውሰዱት። ከዋክብት ውብ ያደርጋሉ። ገብቷቸዋል። ስለዚህ እነዛ ሰዎች ህይወታችሁ ውብ ሆኖ እንዲታይ ትልቅ ደረጃ ላይ ጠንክራችሁ ለነሱ እልህ ትልቅ ደረጃ ላይ እንድትደርሱ ያደርጓቸዋል። እመኑኝ፣ እኔ በራሴ ስለማቅ ነው እንደዚህ የምላችሁ ማለት ነው። እና ውድ ቤተሰቦቼ በህይወታችሁ ላይ የሚሆነውን ብቻ አላማ ይኑራችሁ፣ በአላማችሁ ተጓዙ። በዛ ላይ ደግሞ እራሳችሁን ጠብቁ። በየመዳም ቤት በደላላ ብዙ ነገር እየደረሰብን ያለው በደላላ እንግዲህ በራሳችሁ ዜጋ አስገብታችሁ ወይ ደግሞ ወር ሞልታ ትውጣ እየጮች ቀይሪልኝ ቦታ እየተባሉ ግን ሳይቀይሩ ህይወታቸው ካለፈ በኋላ ብንጮሁላቸው ለነዛ ሰዎች ምንም ትርጉም የለውም። ሌላው ግን ለሌላው ትምህርት እንዲሆን እነዛ ሰዎች ለህግም ሆነ ለሌላ አካል ቀርቦ ለሌሎች መቀጫ መሆን አለባቸው። እና በዚህ ሰሞን እውነት በጣም የሚያሳዝን ነገሮችን እየሰማን ነውና እግዚአብሔር አምላክ እኔ የምሬን ነው የምላችሁ ከእንደዚህ አይነት አደጋ፣ ከእንደዚህ አይነት ክፉ ሰዎች ይሰውራችሁ። ከእንደዚህ አይነት ክፉ መዳምም እግዚአብሔር ይሰውራችሁ። በራሳችሁ ዜጋ መከዳት፣ በራሳችሁ ዜጋ አሳልፎ ለአውሬ መሰጠት እውነቴን ነው የምላችሁ። እንደውም እኮ የሌላ ዜጋ እናማለን ወይ ደግሞ የሌላ ዜጋ መጥፎ ነው እንላለን እንጂ እንደ ሀበሻ እርስ በራሱ የሚመቃቀን አለ እንዴ? ለአንዱ አንዱ ሲያልፍለት እኮ አይወድም። በደካማ ጎኑ ገብቶ ነው እንዳለ የሰውን ሕዝብ አለ አይደል ሰውን ለመጨረስ ሰውን ለመግደል የሚሮጡ ሰዎች አሉ። እውነት ለእንደዛ አይነት ሰዎች ልቦና ይስጣቸው። የምር በጣም ከባድ። ዛሬ የኔ ሰው ነው የምትሉት አውሬ ሆናችሁ አውሬ ሆኖ ታገኙታላችሁ። የምር ንጹህ ልብ ይኑረን፣ ንጹህ አይምሮ ይኑረን። እግዚአብሔር አምላክ ይጠብቀናል ባለንበት። የምር ትምህርት ሊሆኑን ይገባል። ትምህርት ሊሆኑን ይገባል። አሁን በተለይ እኔ በጣም የሚያሳዝኑኝ ያሉት ውጪ ላይ የምንሰራው ብቻ ሳንሆን ጠለብ ላይ የሚሰሩት መውጣት የማይችሉት በማዳሞቻችሁ በእያንዳንዱ ነገር በደል የሚደርስባችሁ በየቤቱ ብዙ ሰው አለ፣ ብዙ ሰው አለ። የምር እንደው እግዚአብሔር አምላክ በቃችሁ በለን። ስደት በጣም ነው በአሁን ሰዓት ላይ በጣም ነው መራራ የሆነ የሚያስጠላውና ውድ ቤተሰቦች እውነት ምን እንደምላችሁ አላቅም። እግዚአብሔር አምላክ ሰላሙን ያምጣልን። እንደው ይህን ዘመን እንደው አሳልፈን ብለን ሁላችንም በየሃይማኖታችን እንጩህ፣ ጸሎት እናድርግ ነው የምለው ማለት ነው። እንግዲህ ችን ለማለት ነው ዛሬ ቪዲዮ የመጣሁት ማለት ነው። ውድ ቤተሰቦቼ እንግዲህ ቻናሌን subscribe አድርጉኝ፣ ነባሮች ደግሞ ስለምታበረታቱኝ በርቺ ጠንክሪ ስለምትሉኝ አመሰግናለሁ ማለት ነው። ስለዚህ በህይወታችን ተስፋ መቁረጥ፣ ትዕግስት ማጣት ወይ ደግሞ አለ አይደል ህይወታችሁን በተለያየ ነገሮች ውስጥ መክተት የለባችሁም። መታገስ ዋጋ አለው። ስራችሁን ስሩ። የመዳም ቅመሞች ብራችሁን ያዙ። ቤተሰብ፣ ወንድ ምናምን ምናምን የሚሉት ነገሮች ከእናንተ ጀርባ ናቸው። የምሬን ነው የምላችሁ። መጀመሪያ ለራሳችን እንኑር። ምንም ሳንኖር የሰራነውን ሳንበላ ህይወታችን እያለፈ በየሰው ሀገር ሬሳችን እንኳን በአግባቡ ሀገር ቤት ገብቶ እየተቀበረ አይደለም። በየሳጥኑ የሚደረጉ የሰው ሰው ሞቶ ሬሳው አይደለም ሀገር ቤት እየገባ ያለው ማለት ነው። ጨርቅ ተደርጎ የተለያዩ ነገር ሳጥን ውስጥ ተደርጎ ነው ተገብቶ እንዳይመረመር ተደርጎ እየተቀበረ ያለው ከበፊቱም ታውቃላችሁና ከእንደዚህ አይነት ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። የምር ነገ ህይወቴን አሻሽላለሁ፣ የተሻለ ህይወት እኖራለሁ ብላ የቤተሰቦቼን ህይወት እቀይራለሁ፣ የራሴን ህይወት እቀይራለሁ፣ የልጄን ህይወት እቀይራለሁ፣ የባሌን ህይወት እቀይራለሁ እያሉ ሴቶች በሰው ሀገር እያለቁ መስዋዕት እየሆኑ ነው ያሉት። ስለዚህ እውነት እኔ ምን እንደምል አላውቅም። እግዚአብሔር አምላክ ብቻ በያለንበት ይጠብቀን። የምር ከእንደዚህ አይነት ደላላዎችም እንደዚህ አይነት ደላሎችም እግዚአብሔር አምላክ ልቦና ይስጣቸው። ሌላ ምንም የምላቸው ነገር የለምና በያላችሁበት ሰላማችሁ ብዝት ይበልልን። በሌላ ቪዲዮ እስክንገናኝ ድረስ ቸርን ሰንብት። Bye bye።